ሰላም ሰላም የቻናሌ ቤተሰቦች፣ ይህ የጤና እውቀት ማስተማሪያ ቻናል ነው። የቻናሌ ቤተሰቦች subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑ እጋብዛለሁ። በዛሬ ቪዲዮአችን ስለ ማዲያት የምንማማር ይሆናል። አብራችሁን ስትቆዩ ስለ ማዲያት በሽታ ምንነት፣ የበሽታው መንስኤ፣ የማዲያትን ሊያስነሱ የሚችሉ ምክንያቶች እንዲሁም የበሽታው ምልክቶች፣ ምርመራ እና የማዲያት ሕክምና ምን ይመስላል የሚለውን የምናይ ይሆናል። የማዲያት በሽታ ብዙ ጊዜ ከሚከሰቱ የቆዳ ላይ ችግሮች ውስጥ አንዱ ነው። ይህ ችግር በፊት ላይ በቡናማ እና በ gray መካከል ያለ የፊት ላይ ቆዳ ቀለም ለውጥ የሚያመጣ ሲሆን ብዙ ሰዎች በጉንጫቸው፣ በአፍንጫቸው፣ በግንባራቸው፣ በአገጫቸው እና በላይኛው ከንፈራቸው ከፍ ብሎ ባለ ቦታ ላይ ይወጣል። እንዲሁም በተጨማሪ ማዲያት ብዙ ጊዜ የፀሐይ ብርሃን በብዛት የሚያገኙ እንደ አንገት እና ክንድ ያሉ የሰውነት ክፍሎችንም ያጠቃል። የማዲያት መንስኤው pathophysiology ው ለማዲያት መከሰት መንስኤ የሆነው ነገር በትክክል ባይታወቅም በቆዳችን ውስጥ ያሉ የቆዳ ቀለም እንዲፈጠር የሚያደርጉ melanocyte የሚባሉ ሴሎች ከመጠን ያለፈ ቀለም በማምረት ምክንያት የሚከሰት ነው። የማዲያት የሚከሰተው የሚበዛው እነማን ላይ ነው? ማዲያት ከወንዶች ይልቅ በሴቶች ላይ በብዛት የሚታይ ሲሆን ማዲያት ከሚከሰትባቸው ሰዎች ውስጥ የወንዶች ተጋላጭነት ድርሻ 10% ብቻ ነው። ይህም ኤስትሮጅን ሆርሞን በሴቶች ላይ ሲኖር ይህም ኤስትሮጅን የ melanocyte stimulating hormone እንዲመነጭ በማድረግ የ melanin production ወይም ምርት እንዲጨምር ያደርጋል። በዚህም ምክንያት ሴቶች ከወንዶች ይልቅ ተጋላጮች ናቸው ለማዲያት። ማዲያት ጠቆር ያለ የቆዳ ቀለም ባላቸው እንዲሁም በቤተሰባቸው ውስጥ የማዲያት ችግር ባለባቸው ሰዎች ላይ በብዛት ሊከሰት ይችላል። ይህም dark color skin እና genetic factor ሊሆኑ ይችላሉ ማለት ነው። ማዲያትን ሊያስነሱ የሚችሉ ነገሮች ወይም aggravating factor ኦች በምናይበት ሰዓት ለፀሐይ ብርሃን መጋለጥ፣ የሆርሞን መለዋወጥ እና ኮስሞቲክሶች። የፀሐይ ብርሃን መጋለጥ ስንል ማዲያት በ UV radiation አማካይነት የሚከሰት ነው። ይህም የፀሐይ ጨረር ለማዲያት መከሰት ትልቁን አስተዋጽኦ ይወጣል። ማዲያት ከጠፋ በኋላ ድጋሚ ለመቀስቀስ ለትንሽ የፀሐይ ብርሃን መጋለጥ ብቻ ይበቃል። ይህ ክስተት በብዙ ሰዎች ለማዲያት ተደጋግሞ መምጣት አይነተኛ ምክንያት ሊሆን ይችላል። የሆርሞን መለዋወጥ ስንል ነፍሰ ጡር እናቶች ማዲያት ብዙውን ጊዜ ከሚከሰትባቸው ውስጥ የሚጠቀሱ ሲሆን የእርግዝና መከላከያ እንክብልና የሆርሞን ሕክምና ለማዲያት መከሰት ምክንያት ሊሆን ይችላል። ኮስሞቲክስ የቆዳን ሊቆጠቁጥ የሚችል ለቆዳ እንክብካቤ የሚጠቀሙባቸው ነገሮች ማዲያትን ሊያስነሳቦ ይችላል። የማዲያት ህመም ምልክቶች ማዲያት በፊት ላይ ግራጫ እና ቡናማ መካከል የሚመጣ የቆዳ ቀለም ለውጥ ሲሆን ብዙ ጊዜ የሚታየው ወይም የሚከሰተው በሚከተሉት ቦታዎች ነው። ይህም በጉንጭ ላይ፣ በአፍንጫ፣ ከላይኛው የከንፈር ከፍ ብሎ አገጭ ላይ ናቸው። በተወሰነ ሰዎች ላይ በአንገታቸውና በክንዳቸው ላይ ሊታይባቸው ይችላል። ይህ ግን ብዙ ጊዜ አይታይም። ማዲያት የሚያስከትለው ምንም አይነት የህመም ምልክት ባይኖረውም ሰዎች ማዲያት ቆዳቸው ላይ የሚያመጣውን ለውጥ አይፈልጉትም። የማዲያት ምርመራ ምን ይመስላል ስንል ማዲያትን የቆዳ ሕክምና ባለሙያዎች በማየት እና በመመርመር የሚለዩ ሲሆን ማዲያት ምን ያህል ወደ ቆዳው ዘልቆ እንደገባ ለመለየት ወይም ለማወቅ በቆዳዎት Wood's light ወይም Wood's lamp በሚባል መመርመሪያ መሳሪያ ሊያዩት ወይም ሊመረመሩት ይችላሉ። አንዳንድ ማዲያት ከሌላ የቆዳ ችግር ጋር ሊመሳሰል ይችላል። ይህም በሐኪም differentiate ወይም ከሌሎች በሽታዎች ሊለዩ ይችላሉ። ማዲያት እንዴት ሊታከም ይችላል? ማዲያት በራሱ ጊዜ እየጠፋ ሊመጣ ይችላል። ይህ ብዙውን ጊዜ የሚከሰተው ማዲያትን ሊያስነሱ የሚችሉ ነገሮች ሲቀንሱ ወይም ሲጠፉ ነው። ለምሳሌ ነፍሰ ጡር እናት በእርግዝና ጊዜ የሚከሰት ማዲያት ከወለደች በኋላ ሊጠፋ ይችላል። የእርግዝና መከላከያ እንክብል የሚወስዱ መውሰድን በሚያቆሙበት ወቅት ቀስ እያለ ሊጠፋ ይችላል። አንዳንድ ሰዎች ላይ ማዲያት ለረጅም ጊዜ፣ አንዳንድ ጊዜ ደግሞ ለእድሜ ልክ ሊቆይ ይችላል። ለማዲያት የሚረዱ ሕክምናዎች የሚቀቡ መድኃኒቶች ናቸው። የሚቀቡ መድኃኒቶችን በምናይበት ሰዓት ሁለት መሰረታዊ የመጀመሪያ ደረጃ ሕክምናዎች አሉ ለማዲያት። ይህም photoprotection እና hydroquinone ናቸው። ይህም photoprotection የምንለው sunscreen በመጠቀም ወይም የፀሐይ ተጋላጭነትን በመቀነስ እንዲሁም ከፀሐይ ጨረር የሚከላከሉልን አልባሳትን ወይም ኬሚካሎችን በመጠቀም ነው ማለት ነው። የ sunscreen የተዘጋጁ የ topical preparation ኖች ወይም የቆዳ ላይ የተለያዩ የሚቀቡ ክሬሞች፣ ointment ኦች ይኖራሉ ማለት ነው። ሌላኛው hydroquinone በተለያየ ጥንካሬ ወይም strength የተዘጋጀ ሲሆን ከ2 እስከ 14% በክሬም፣ በ emulsion፣ በ gel እና ወይም በ solution መልክ ተዘጋጅቶ ይገኛል። ይህም በጣታችን አማካይነት ማዲያት ለተከሰተበት ቦታ ላይ ብቻ ማሳጅ በማድረግ በመቀባት በቀን አንድ ጊዜ ወይም ሁለት ጊዜ በሐኪሙ ትዕዛዝ መሰረት ከሁለት ወይም ከአንድ ባላነሰ ጊዜ ከ3 እስከ 6 ወር ላለ ጊዜ ሐኪሞት ሊያዙት ይችላል። ሌላኛው sunscreen በሚታዘዝበት ጊዜ ወደ ፀሐይ ከመውጣታችን በፊት ከ15 ደቂቃ ቀደም ብለን በመቀባት እንዲሁም ፀሐይ ባለበት ቦታ የምንቆይ ከሆነ በየ2 ሰዓቱ በመጠቀም ከፀሐይ ጨረር ለማዲያት መንስኤ ከሆነው መንገድ ሊከላከልልን ይችላል ማለት ነው። የማዲያት ሕክምና ውጤት በምናይበት ሰዓት የቆዳ ሕክምና ክትትል ካደረጉ ብዙ ጊዜ በሕክምናው ጥሩ ውጤት የሚያዩ ቢሆንም ጥቂቶች ላይ ሕክምና ውጤት ላይኖረው ይችላል። የሕክምና ባለሙያውን ምክር ከተከተሉ ወይም ከተገበሩ ሕክምናውን በጀመሩ ጥቂት ወራት ውስጥ ለውጥ ሊያዩ ይችላል። ማዲያቶ በሕክምናው ከጠፋሎ በኋላ የቆዳ ሕክምናውን መቀጠል አስፈላጊ ነው። ይህ ማዲያቶ ተመልሶ እንዳይመጣ ያግዙታል። በተጨማሪም የፀሐይ መከላከያ ዘዴዎችን እንደ sunscreen እና ኮፍያ፣ ጃንጥላ ያሉ ነገሮችን መጠቀም ያስፈልጋል። ማዲያት ካለው የቆዳ ሕክምና ባለሙያዎች የሚከተሉትን ምክሮች እንዲተገብሩ ያዛሉ። አንደኛ፣ የፀሐይ መከላከያ ሁሌ በየቀኑ መጠቀም። ለምሳሌ zinc oxide እና titanium dioxide ቆዳችን ላይ በመቀባት። ሌላኛው ከቤቶ ውጭ ፀሐይ ላይ በሚሄዱበት ወቅት ኮፍያ በመጠቀም፣ sun protective clothing የምንለው ከፀሐይ የሚከላከሉ አልባሳትን በመጠቀም። ሌላኛው ለቆዳ እንክብካቤ የሚጠቀሙባቸውን ነገሮች በጥንቃቄ መምረጥ። በአራተኛ ደረጃ waxing ያለማድረግ። ይህ waxing የምንለው wax ን በመጠቀም ፀጉርን የማስወገድ ሂደት ነው። እነዚህም የቆዳ ሐኪም ባለሙያ ማዲያት በሚከሰትበት ጊዜ እንዲተገብሩ ሊያዟችሁ ይችላሉ። ሌላኛው የፀሐይ መከላከያ ሁሌ መጠቀም አስፈላጊ ነው። ምክንያቱም ለማዲያት መከሰት ትልቁን ሚና የሚጫወተው የፀሐይ ጨረር ነው። ከፀሐይ የሚመጣ ጨረር ከ290 እስከ 400 nanometer wavelength ወይም ሞገድ የሚመጡ ጨረሮች አጣዳፊ እና ስር ሰደድ የቆዳ ችግሮችን ሊያስከትሉ ይችላሉ። እነዚህም ውስጥ sunburn ወይም ቆዳችን በፀሐይ የመቃጠል፣ photo aging፣ ያለ ዕድሜ የቆዳ መሸብሸብ እና የ skin cancer የቆዳ ላይ ካንሰሮችን ሊያስከትሉ ይችላሉ። እነዚህም የፀሐይ የሚመጣ ጨረር UV A1፣ A2 እና UV B እና C እና vacuum ultraviolet በመባል ይከፋፈላሉ። ከእነዚህም ውስጥ UV A እና B ቆዳ ላይ የተለያዩ ችግሮችን ያስከትላሉ። ከእነዚህም ውስጥ ለቆዳ ቀለም ለውጥ UVA ትልቁን ሚና ሲጫወት፣ ለካንሰር፣ ለ aging፣ photo aging፣ የቆዳ ላይ መሸብሸብ UVB ትልቁን ሚና ይጫወታል። ይህም ለቆዳ ላይ የተለያዩ ችግር እንዳይመጡ እንዳይከሰቱ የእነዚህን ጨረሮችን በተለያየ መንገድ መከላከል አስፈላጊ ነው። ከእነዚህም ውስጥ organic እና inorganic sunscreen ተብሎ ለሁለት ይከፈላሉ። የ organic በቀድሞ ስማቸው chemical sunscreen በመባል የሚታወቁ ሲሆኑ የ inorganic ኦች ደግሞ physical sunscreen በመባል ይታወቃል። እነዚህም በተለያየ መንገድ ተዘጋጅተው ይገኛሉ። ለምሳሌ organic በ para amino benzoic acid derivative፣ cinnamate፣ salicylate እና benzophenone። የእነዚህም para amino benzoic derivative UVB ን ጨረር የሚከላከል ሲሆን እነዚህም cinnamate UVB ጨረርን ይከላከልልናል። Salicylate UVB፣ benzophenone UVB እና A2 ን ጨረሮችን በመከላከል ያገለግላሉ። እነዚህ የተዘጋጁ sunscreen ኖች በብዛት በሀገራችን ውስጥ የሚገኙት zinc oxide እና titanium dioxide በ ointment መልክ ይገኛሉ። እነዚህም እንደ sunscreen በመሆን ያገለግላሉ። እነዚህም broad spectrum sunscreen በመባል ይታወቃሉ። ምክንያቱም UV B እና A ን ለቆዳችን ተጋላጭ እንዳይሆን ያግዝልናል ማለት ነው። እነዚህንም በመጠቀም ማዲያት በጨረር አማካይነት ቆዳችን ላይ እንዳይከሰት ትልቁን አስተዋጽኦ ይወጣል። ሌላኛው የ hydroquinone ከ sunscreen ጋር አብረን ለማዲያት የምንገለገለው በክሬም መልክ ይገኛል። ይህም ከ2 እስከ 4% strength የተዘጋጀ ሲሆን እነዚህም የብቸኛው ቆዳ ላይ የ color ለውጥን ከሚያገለግሉ መድኃኒቶች ውስጥ topically የምንጠቀመው ነው ማለት ነው በቆዳ ላይ። ይህም የ hydroquinone እንዴት የቆዳ ላይ የ color ለውጥን ይከላከላል የሚለውን ስናይ hydroquinone የሜላኒን እንዳይዘጋጅ ያደርጋል ማለት ነው። ይህም ሜላኒን ካልተዘጋጀ የቆዳችን ላይ color ለውጥ ትልቁን ሚና የሚጫወተው ሜላኒን ነው። ይህም ካልተዘጋጀ የቆዳ የ color ለውጥ አይኖርም ማለት ነው። ይህም hydroquinone bleaching skin agent በመባል ይታወቃል። የቻናሌ ቤተሰቦች ይህን hydroquinone በሚጠቀሙበት ጊዜ የጎንዮሽ ጉዳቱ የቆዳ ላይ አለመመቸት irritation ወይም የአንዳንድ ሰዎች ጋር አለርጂ የመሆን እና የቆዳ መቆጣት allergic contact dermatitis እና inflammation ወይም ሌላኛው ደግሞ xeroderma የቆዳ ላይ ድርቀትን ሊያስከትል ይችላል። ውድ የቻናሌ ቤተሰቦች፣ ይህ የዛሬ ቪዲዮ በማዲያት melasma ላይ የተዘጋጀ ሲሆን በቀጣይ ቪዲዮ ከነዚህ ከ sunscreen ኖች እና ከ hydroquinone ኖች ጋር ስለ መድኃኒት አጠቃቀም የምንማማር ይሆናል። ታዲያስ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። እስከዛ መልካም ጊዜ።